ሰላም ጤና ይስጥልን አድማጮችና ተመልካቾቻችን፣ የአክብሮት ሰላምታችን በያላችሁበት ይድረሳችሁ። በጀርመን የኢትዮጵያውያን የውይይትና የትብብር መድረክ በወቅታዊ የኢትዮጵያ የፖለቲካ ጉዳይ ላይ ያወጣው መግለጫ ደርሶናል፣ እንደሚከተለው ይቀርባል። ለፖለቲካ ፍጆታ ሲባል ብቻ የሚደረጉ ዓይን ያወጡ የግፍ ግድያዎችን እናወግዛለን። በጀርመን የኢትዮጵያውያን የውይይትና የትብብር መድረክ ሀገራችን ኢትዮጵያ የተለያዩ ቋንቋዎች የሚነገሩባት፣ በርካታና ውብ ባህሎች የሚታዩባት ጥንታዊ ታሪክ ካላቸው ጥቂት ሀገሮች አንዷ ነች። የኢትዮጵያ ሕዝብ በጋራ ባለፈባቸው የታሪክ መስተጋብሮች የሀገሩን አንድነትና ሉዓላዊነት ላለማስደፈር ከውጭ ወራሪ ኃይሎች ጋር ባሳለፋቸው የተጋድሎ የታሪክ ጊዜያቶች በሀገር ውስጥ ከቦታ ቦታ በመዘዋወር በመኖር በመጋባትና በመዋለድ በፈጠረው ጠንካራ ማህበራዊ ትስስርና ግንኙነት በቆይታም በሃይማኖትና በባህል መወራረስ በቋንቋ አጠቃቀም የኢትዮጵያዊነትን የጋራ ስነልቦና እንዲፈጠርና ብዝህነት እንዲያብብ አድርጓል። ይህም ብዝህነትና ህብረ ብሔራዊ ቀለም ለሀገራችን ውበታችን ሆኖ ደምቀን እንድንታይና ተሳስረንም እንድንኖር አስችሎናል። ይህን አንድነቱን የውጭ ወራሪዎችና የሀገር ውስጥ የስልጣን ትመኞች በተቻላቸው ሁሉ አለመግባባትን ሊፈጥሩ ይችላሉ ያሏቸውን ያልነበሩና ያልተሰሩ በታሪክ የማይታወቁ የፈጠራ ትርክቶችን በመፈብረክ ሊከፋፍሉት ሞክረዋል። ሆኖም በዋዛ የማይነጣጠል፣ ለመነጣጠል ውል የማይገኝለት፣ በጥብቅ የተሸመነና አብሮ በመኖር ታሪክ የተገመደ ታሪካዊ ትስስር ስላለው ከቶውንም ትላንትም አልተሳካላቸው፣ ዛሬም ሆነ ነገ አይሳካላቸውም። ባለፉት 3 አስርት ዓመታት ያለፍንባቸው የታሪክ ሂደቶች የሚያሳዩንም ይህንኑ ታሪካዊ ጭብጥ ነው። የኢትዮጵያ ሕዝብ በሳልና አርቆ አስተዋይ በመሆኑ ምኞትና ቅዠታቸውን እንደ ጉም በኖ እንዲጠፋ አድርጎታል። ጨቋኝና የስልጣን ጥመኞች አሁንም ተስፋ ባለመቁረጣቸው ወላጆች ገና በስርዓቱ ቁስላቸው ሳያገግም፣ ልጆቻቸውን በግድያ ያጡ ቤተሰቦች ሐዘናቸው ሳይወጣላቸው፣ የኢትዮጵያ ሕዝብ ከለውጡ መልካም ነገር ይመጣል ብሎ በጉጉት እየጠበቀ ባለበት ሰዓት ኢትዮጵያ በታሪኳ ውስጥ በአባይ ላይ እየገነባች ባለው የህዳሴ ግድብ ግንባታውንና የውሃ ሙሌቱን እየጠበቅን ባለንበት ሰዓት ሴረኞቹ አሁንም ኢትዮጵያን ለማተራመስ ያግዘናል ያሉትን የጭካኔ ስራ ፈጸሙ። ዝነኛውን አርቲስት ሃጫሉ ሁንዴሳን በመግደል ሀገራችንን የፍጅት እምባ ለማድረግና ወደ ስልጣን ለመመለስ የሚችሉትን ቢሞክሩም ህዝቡ በተለመደው ብልሃቱ እንደሚመኙት አልሆነላቸውም። የሃጫሉ ሁንዴሳ ግድያ ሰበብ ተደርጎና ታቅዶ ለብሔሮች ፍጅት መነሻ እንዲሆን በኢትዮጵያ አንድነት ላይ የተቃጣ ሀገራችንን የማፈራረስና ህዝቡን ለማፋጀት የታቀደ ሴራ ነው። ሃጫሉን ቢገሉም የታሰበው ብሔሮችን እርስ በርስ የማፋጀቱ ሴራ ግን ሴረኞቹ በጠበቁት ደረጃ አልተሳካላቸውም። የአርቲስት ሃጫሉ በመሃል ከተማ በጭካኔ መገደልና ከዚያ ጋር በተያያዘ ኢሰብአዊ በሆነ መንገድ የተጨፈጨፉት ወገኖቻችን ደም እጅግ ከልብ ያሳዘነን ሲሆን ለሙታን ቤተሰቦች ዘመድና ወዳጆች መጽናናትን እየተመኘን የሞቱትን ነፍስ ይማር እንላለን። መንግስት የአርቲስት ሃጫሉ ሁንዴሳን ገዳዮችም ሆነ ያንን መነሻ በማድረግ ከግድያው ጋር ምንም ግንኙነት የሌላቸው ንጹሐን ወገኖቻችንን በአደባባይ የጨፈጨፉትን ትዕዛዝ በመስጠት ያስጨፈጨፉትን፣ የህዝብ ሀብትና ንብረት ያወደሙትን ከነመሪዎቻቸው በማሰር ለህግ ለማቅረብ እየወሰደ ያለውን የህግ የበላይነት ለማስከበር የሚደረገውን እርምጃ በዚህ አጋጣሚ ሳናደንቅ አናልፍም። ከዚህ ጋር በተያያዘ ጥቃቶችና አሰቃቂ ግድያዎች በንጹሐን ወገኖቻችን ላይ ሲፈጸሙ በቸልተኝነት ቆመው በተመለከቱና ግዴታቸውን ባልተወጡ የፖሊስና የደህንነት ኃይሎች ላይ እርምጃው እንዲቀጥልና ጥፋተኞች በአስቸኳይ በህግ ፊት እንዲቆሙ እንዲደረግ እንጠይቃለን። እኛ በጀርመን የኢትዮጵያውያን የውይይትና የትብብር መድረክ አባላት ይህ ለውጥ እንዲመጣ እንደ ዲያስፖራ ማህበረሰብ በተለያዩ መንገዶች የበኩላችንን ታሪካዊ ድርሻ ስንወጣ ቆይተናል። ከለውጡ በኋላም ለውጡ የተፈለገበትን ግብ እንዲመታ የሚደረጉትን እንቅስቃሴዎች እንዲሁም የሽግግር ሂደቱ እንዳይደናቀፍና የኢትዮጵያ ሕዝብ በነፃና ፍትሐዊ ምርጫ መሪዎቹን መርጦ የሚሾምበትና የሚያወርድበት የታሪክ እርከን ላይ እንዲደርስ ለማድረግ የሚያስችሉ የዲሞክራሲ ተቋማት ግንባታን ጥረቶች ባንክሮ እየተከታተልን ተገቢውን ድጋፍ ስናደርግ የሚታዩ ችግሮችም ለእርምት ትኩረት እንዲያገኙና መሻሻሎችም እንዲደረጉ በመጠቆም በተለያየ መንገድ ድርሻችንን ስናበረክት ቆይተናል። በአሁኑ ወቅት ሀገራችን እያካሄደች ካለችው ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጉዞ ከፍተኛውን ቦታ የያዘውና መላው ሕዝብ ትልቅ ግምት የሚሰጠው የህዳሴው ግድብ ነው። የህዳሴውን ግድብ የግንባታና የውሃ ሙሌት በተመለከተ መንግስት ከታችኛው ተፋሰስ ሀገሮች ጋር የሚያደርገውን ድርድርና የዲፕሎማሲ ስራዎች በቅርብ ባንክሮ እየተከታተልን ሲሆን በዚህም መንግስት የሀገራችን ሉዓላዊነት ለማስከበርና ጥቅሟን ለማስጠበቅ የሚያደርገውን ጥረት ትክክለኛ እርምጃ ሆኖ አግኝተነዋል። ኢትዮጵያ የተፈጥሮ ሀብቷን የመጠቀም ሙሉ መብት ያላት እንደመሆኑ ውሃውን የሚጋሩ የታችኛው ተፋሰስ ሀገሮችም ጥቅም በማይጎዳ መልኩ ዓለም አቀፍ ድንበር ተሻጋሪ ወንዞችን አጠቃቀም መሰረት በማድረግ ተፈጥሯዊ መብቷን ለማስጠበቅ የምታደርገውን ትግል በዲፕሎማሲ፣ በማቴሪያል፣ በውጭ ዓለም የኢትዮጵያን አቋም በማስረዳት እንደ ሲቪክ ማህበርና የዲያስፖራ ማህበረሰብ የድርሻችንን ለመወጣት ዝግጁ መሆናችንን ስንገልጽ፣ ቀደም ባለው ዘመን የተለያዩ ምክንያቶች ኖረው በግድቡ ዙሪያ ጉራማይሌ የሆኑ አመለካከቶችን አስተናግደን እንደነበር አይካድም። ያም ሆኖ በአሁኑ ጊዜ ግን በአባይ ግድብ ጥያቄ ዙሪያ ከሉዓላዊነታችን መከበርና መደፈር ጋር ነጥለን የማናየው ብሔራዊ ግዴታችን መሆኑን ተገንዝበናል። በቅርቡም ለኢትዮጵያ ሕዝብ ያለንን ወገናዊነትና ድጋፍ ለመግለጽ እንዲሁም በተቀነባበረ ሴራና በተደራጀ መልኩ ዘርና ሃይማኖት ተኮር ፍጅት የሚያካሂዱትን ኃይሎች የሚያጋልጥና የሚያወግዝ ሁሉንም የህብረተሰብ ክፍሎች ያካተተ ጠንካራ ሰላማዊ ሰልፍ July 18 2020 በተለያዩ የአውሮፓ ከተሞች ለማድረግ በዝግጅት ላይ እንገኛለን። ሁሉም ኢትዮጵያዊ ስለ አገሩ ጉዳይ በአንክሮ እንደሚከታተለው ሰሞኑን ሃጫሉን ያስገደለው ኃይል ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው የግፍ ግድያውን ለመሸፋፈን በየቦታው ያዙ ይልቀቁኝ እያለ ጩኸቱን እያሰማ የሚገኝ በመሆኑና እኛም በግርግርና በሴራ በተሸረበ የፖለቲካ ሽፍጥ አገራችንን ማንም እንዲያተራምሳት መፍቀድ ስለማይገባን ከላይ በተጠቀሰው ቀን በየአካባቢያችን በሚደረጉ ሰልፎች ላይ ተገኝተን የኢትዮጵያዊነት ግዴታችንን እንድንወጣ ጥሪያችንን እናስተላልፋለን። ኢትዮጵያ ለዘላለም ትኑር። ፍራንክፈርት July 12 2020። በጀርመን የኢትዮጵያውያን የውይይትና የትብብር መድረክ።